بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ شروط الصلاة እየቀራን وقراءة الفاتحة የሚለው ጋር ያቆምነው፣ ኢንሻአላህ ካቆምንበት እንቀጥላለን። እሺ፣ وقراءة الفاتحة ሱረቱል ፋቲሓን መቅራት እኮ አለ ركن ማዕዘን ነው፣ في كل ركعة እያንዳንዱ ረክዓ ላይ። ስለዚህ እያንዳንዱ ረክዓ ላይ ሱረቱል ፋቲሓን መቅራት ማዕዘን ነው። ባለፈው ሁለት ማዕዘን ቀርተናል። እሱም ምንድነው? ቅያምና ተክቢረቱል ኢሕራም ነው። ይሄ ስንተኛው ነው ማለት ነው? ይሄ ሶስተኛው ማዕዘን ነው። ሶስተኛው የሶላት ማዕዘን ሩኩን ምን ማለት እንደሆነ ያው ከዚህ በፊት ባሉት ደርሶች ላይ አይተናል። ስለዚህ የሶላት ሶስተኛው አጠቃላይ ስንት ማዕዘን አለን ያልነው? 14 አሉ ብለናል። ሶስተኛው ላይ ነን አሁን። وقراءة الفاتحة ሱረቱል ፋቲሓን መቅራት ركن ማዕዘን ነው። في كل ركعة እያንዳንዷ ረክዓ ላይ ሱረቱል ፋቲሓን መቅራት ማዕዘን ነው። ስለዚህ መጀመሪያው ላይ ብቻ አይደለም ወይ አንዱ ላይ ብቻ አይደለም፣ ሁሉም ላይ ገብቷችኋል አይደለ? ሁሉም ረክዓ ላይ ሱረቱል ፋቲሓን መቅራት የሶላት ማዕዘን ነው። كما في حديث ሐዲት ላይ እንዳለው لا صلاة ሶላት የለም لمن لم يقرأ ያልቀራ ሰው بفاتحة الكتاب፣ بفاتحة الكتاب لا صلاة ሶላት የለም አላያችሁ አይደለ? ሶላት የለም በቃ አልሰገደም ማለት ነው። لمن لم يقرأ ለማይቀራ ሰው بفاتحة الكتاب የቁርአኑን መክፈቻ ማናት? የቁርአን መክፈቻ የተባለችው وهي እሷ ማናት? أم القرآن የቁርአን እናት የምትባለዋ እሷ ናት። ስለዚህ የቁርአን ዋና የምትባለዋ የቁርአን መክፈቻ የምትባለዋ እሷም ሱረቱል ፋቲሓ ያው በ الحمد لله رب العالمين ብላ የምትጀምረው እሷን መቅራት ምንድነው? ሩክን ነው፣ ማዕዘን ነው። እሷን ያልቀራ ሰው ሶላቱ ይበላሻል። ያውም ደግሞ አንደኛው ረክዓ ላይ ምናምን ብቻ ሳይሆን በእያንዳንዱ ረክዓ ላይ ሱረቱል ፋቲሓን መቅራት ግዴታ ነው ማለት ነው። ነቢዩ መሐመድ صلى الله عليه وسلم ግልጽ አድርገው እንዳስቀመጡት ማለት ነው። እና ሱረቱል ፋቲሓን መቅራት ምንድነው? ማዕዘን ነው። እያንዳንዱ ረክዓ ላይ ዋጅብ ሶላት ሆነም ሱናም ሶላትም ሆነ ሶላት ሊሰግድ ያሰበ ሰው ሁሉ ምን ማድረግ አለበት? ሱረቱል ፋቲሓን መቅራት አለበት። ምንድነው? ኢማሙ ጮሆ የማይቀራ ከሆነ ግልጽ ነው ይቀራል። ለምሳሌ ዙሁር ላይ፣ ዐሱር ላይ እነዚህ ኢማሙ ጮሆ የሚቀራበት ከሆነ ለምሳሌ ፈጅር ላይ የመጀመሪያ ሁለት ረክዓ፣ መግሪብ ላይ፣ ዒሻ ላይ እንደዚህ እንደዚህ ከሆነ እነሱ ደግሞ ኢማሙ ሱረቱል ፋቲሓን ቀርቶ ዝም በሚልበት ሰዓት ትቀራላችሁ። እኩል ከእሱ ጋር ሳይሆን የምትቀሩት ሲጨርስ ያው ቶሎ ብላችሁ ሱረቱል ፋቲሓን ትቀራላችሁ። ከዛ ቀጣይ የሚቀራውን ስራ ደግሞ ታዳምጣላችሁ ማለት ነው። ከእሱ ጋር እኩል አይቀራም፣ ግን ፋቲሓን ባገኛችሁበት ክፍተት ትቀሩና ከዛ ሌላውን እሱን ኢማሙን ታዳምጣላችሁ ማለት ነው። ሱረቱል ፋቲሓን ትቀራለህ ማለት ነው። ኢማምም ሆንክ መእሙምን ሆንክ ሙንፈሪድም ሆንክ፣ ኢማም ሆነህ እያሰገድክ ወይ ተከትለህ እየሰገድክ ወይ ብቻህን እየሰገድክ ሶስቱም ላይ ምን ያስፈልጋል ማለት ነው? ሱረቱል ፋቲሓን መቅራት ያስፈልጋል ማለት ነው። እሺ፣ ከዛ ቀጥሎ እንግዲህ ሱረቱል ፋቲሓን መቅራት አለብን ካለ በኋላ ሊነግረን ነው። ሱረቱል ፋቲሓን ሊቀራልን ነው ማለት ነው። እንግዲህ بسم الله الرحمن الرحيم الحمد لله رب العالمين። እንግዲህ ሙሉውን ይጽፍልናል ከነ ማዕናው ነው የሚያመጣው ኢንሻአላህ። ትርጉሞችን ሊያብራራልን ነው ማለት ነው። አሁን እዚህ እንግዲህ ረዘም ያለ ነው። ማብራሪያዎችን ኢንሻአላህ አብረን እናያቸዋለን። እሺ፣ بسم الله الرحمن الرحيم አንዴ እንቅራውኛና بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين። አሁን إياك ነው። እሺ፣ إياك የሚል ካለ ሶላቱ ትክክል አይደለም። إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። እስከዚህ ድረስ ሱረቱል ፋቲሓ ነው። አሚን የሚለው ያው የሱረቱል ፋቲሓ ክፍል አይደለም። አሁን ምንድነው? ከ بسم الله الرحمن الرحيم ይጀምራል ሱረቱል ፋቲሓ ማለት ነው። የመጀመሪያው የሱረቱል ፋቲሓ አንቀጽ بسم الله الرحمن الرحيم ነው። እና ሸዳ ያለበት ካለ የሚጠብቅበት መጥበቅ አለበት። የሚጠብቅ የማያጠብቅ ከሆነ፣ ሐርፍ የሚጥል ከሆነ፣ ሐርፍ የሚያበላሽ ከሆነ ሶላቱ ይበላሽበታል። ምክንያቱም ሱረቱል ፋቲሓ ቀራ አይባልም ማለት ነው። ስለዚህ ሱረቱል ፋቲሓ በትክክል መቅራት አለበት ነው። እሺ፣ ምን ይላል አሁን? ከዛ بسم الله الرحمن الرحيم አለ።
ቢስሚላህ በአላህ ስም الرحمن الرحيم እጅግ በጣም ሩህሩህና አዛኝ በሆነው ጌታ ይላል። ከዛ ሸርሓችን እዛው ኪታባችን ይላል بركة በረካን ፈልጎ ነው፣ واستعانة አገዝን ፈልጎ። ምክንያቱም የአላህ ስም ስንጠቅስ በረካ አለው። واستعانة ደግሞ አገዝን እየጠየቅነው ነው፣ ለምንሰራው ስራ አላህ እንዲያግዘን እየጠየቅነው ነው። ምክንያቱም ቢስሚላህ ብዙ ጊዜ በረካ አላት እና ደግሞ አላህም እንዲያግዝህ ታደርጋለች ማለት ነው። አላህንም እንዲያግዘን እየጠየቅነው ነው ማለት ነው። እሺ፣ ከዛ بسم الله الرحمن الرحيم ካልን በኋላ ቀጥሎ ምንድን ነው? الحمد لله رب العالمين ነው አይደለም? ስለዚህ አልሐምዱሊላህ የሚለውን እንየው። አልሐምዱ አለ እኮ፣ አልሐምዱ አለ። አልሐምዱ እኮ ሰናኡን ውዳሴ ነው። አልሐምዱ ስትሉ፣ ምስጋና ስትሉ ሰና ነው፣ ውዳሴ ነው፣ እያወደሳችሁ ነው አላህን ማለት ነው። والألف واللام አሊፍና ላም እኮ ማን ላይ ያሉት? አል ስትሉ፣ አልሐምዱ ስትሉ አሊፍና ላም አለች አይደለች? ያከበብኩባት ቪዲዮ የምታዩ። والألف واللام አሊፍና ላም እኮ لاستغراق ለማጠቃለል ነው። جميع المحامد جميع ሁሉንም محامد ምስጋና፣ ሁሉንም ምስጋና ለማጠቃለል ነው። ምክንያቱም ያው ሐምዱን ማለት ትችላላችሁ። ሐምዱን ሊላህ ማለት ምንድን ነው? ሐምዱን ሊላህ ካላችሁ ምስጋና ለአላህ ነው ማለት እኮ ነው። ሐምዱን ሊላህ ማለት ግን አልሐምዱ ካላችሁስ አሊፍና ላም ሁሉም ምስጋና ማለት ነው። አሊፍና ላም ሲገባበት። እሺ፣ والألف واللام አሊፍና ላም لاستغراق ለማጠቃለል ነው። جميع المحامد ሁሉንም ምስጋናዎች። وأما الجميل አለ እንግዲህ፣ وأما الجميل ማለት ጥሩ የሆነ ማለት ነው። ጥሩ ነገር الذي ያ لا صنع له ያልሰራው ከሆነ فيه مثل ለምሳሌ الجمال ቁንጅና ይመስል አለ። ونحوه እነዚህን የመሳሰለ فالثناء به ይሄ ውዳሴ يسمى ይባላል مدحا መድሕ ነው የሚባለው፣ لا حمدا ሐምድ አይባልም። አሁን ምን እያለ ነው? አላሁ ስብሓነሁ ወተዓላን እዚህ ጋር ምን አድርገነዋል? አልሐምዱ ብለን አመስግነነዋል። ጥሩ ነገር ስለሚያደርግልን፣ ሁሉንም ነገር የሚያደርገው እሱ ስለሆነ። وأما الجميل አለ፣ ጥሩ ነገርም አለ الذي لا صنع له فيه ሰው ኖሮት ያልሰራው ከሆነ፣ ምክንያቱም ከአላህ ስብሓነሁ ወተዓላ ውጭ ያሉት ሁሉ ጥሩ ነገር ቢኖራቸውም ራሳቸው አልሰሩትም አይደለም። مثل ለምሳሌ الجمال ቁንጅና፣ ለምሳሌ አንድ ሰው ቆንጆ ሊሆን ይችላል። ቁንጅናው ግን ራሱ አይደለም ያገኘው፣ አላህ ነው የሰጠው። ونحوه እነዚህን የመሳሰል አለ فالثناء ለምሳሌ ይሄ እኮ ቆንጆ ነው ምናምን እያልክ ስታወድሰው به እሱን يسمى ይባላል مدحا መድሕ ነው የሚባለው። لا حمدا ሐምድ አይባልም። አሁን ምን እያላችሁ ነው? ጥሩ ነገር ከተገኘ አላህ ላይ ከሆነ በራሱ ያስገኘው ስለሆነ ሐምድ ይባላል ነው ስታወድሱት። ፍጡር ላይ ከሆነ ግን ራሱ ስላላስገኘው ያንን ጥሩ ነገር፣ እሱ ላይ ጥሩ ባህሪ ሊሆን ይችላል፣ ቆንጆ ሊሆን ይችላል። ያን ግን ራሱ ስላላስገኘው ሐምድ ሳይሆን የሚባለው ምንድን ነው የሚባለው? መድሕ ነው የሚባለው። ሐምድ ሳይሆን መድሕ ነው የሚባለው ማለት ነው። ይህንን ነው ያወራው። ስለዚህ አልሐምዱ ሊላሂ የሚለውን አየን ማለት ነው አይደለ? ስለዚህ አልሐምዱሊላህ ማለት ምስጋና ለአላህ ነው እያልን አላህን ምን እያደረግን ነው? እያወደስነው ነው ማለት ነው። እሺ፣ ቀጥሎ ምን ይላል? ረቢል ዓለሚነ ደግሞ የሚለውን እንየ። ረቢል ዓለሚነ ማለት ረቢል ዓለሚነ የዓለማቱ ጌታ ማለት ነው አይደለም? እሺ፣ እሱ ምን አለ? አረቡ ረብ እኮ ሁወ እሱ አልማዕቡዱ የሚመለክ ነው። ረብ ፈጣሪ ጌታ፣ አልማዕቡድ የሚመለከው ነው። ምክንያቱም እሱ ነው የፈጠረው፣ እሱ ነው የሚያበላው የሚያጠጣው። ስለዚህ እሱ ነው ሊመለክ የሚገባው። ወልማዕቡዱ አልኻሊቁ ፈጣሪ የሆነ፣ አራዚቁ ሲሳይ ሰጪ የሆነ፣ አልማሊኩ የሁሉም ነገር ባለቤት የሆነ፣ አልሙተሰሪፉ ነገራትን ሁሉ የሚያደርግ፣ ሙረቢ ተንከባክቦ እያበላ እያጠጣ አልብሶ የሚያሳድግ፣ ጀሚዕ አልኸልቂ ሁሉንም ፍጡራን፣ ቢኒዓሚ አለ። ቢኒዓሚ ማለት ምን ማለት ነው? ቢኒዓሚ በጸጋው። ምክንያቱም የሚያበላን የሚያጠጣን ይህን ሁሉ የሚያደርገው ማንም አስገድዶት አይደለም። ማንም አስገድዶ ሳይሆን በኒዕማው ነው፣ በጸጋው ነው። እሺ፣ ረቢል ዓለሚነ ሲል አልዓለሚነ ምን ማለት ነው? ኩሉ ማ ሲወላህ ከአላህ ውጭ ያለው ሁሉ ዓለሙን ዓለም ይባላል። ወሁወ እሱ እኮ አላህ ማለት ነው ረቡል ጀሚዕ የሁሉም ጌታ ነው። ስለዚህ ምን አለ? ወኩሉ ማ ሲወላህ ከአላህ ውጭ ያለው ሁሉ ምን ይባላል? ዓለሙን ዓለም ይባላል። ከአላህ ውጭ ያለው ሁሉ ምንድን ነው? ዓለም ነው። ወሁወ እሱ ደግሞ አላህ ረቡል ጀሚዕ የሁሉም ምንድን ነው? አላህ ጌታ ነው። የሁሉም ጌታ ነው አላህ ሱብሓነሁ ወተዓላ ማለት ነው። እሺ፣ ስለዚህ አሁን ምን ጨረስን? አሁን ረቢል ዓለሚን የሚለውን ጨረስን ማለት ነው። ረቢል ዓለሚን። አራሕማን ረሒም አይደለ? ቀጣይ የሚለው አራሕማን የሚለው رحمة እዝነት ነው። عامة አጠቃላይ የሆነ፣ جميع የሚያዳር ሁሉንም፣ المخلوقات ፍጡራን፣ جميع المخلوقات ሁሉንም ፍጡራን። ስለዚህ አራሕማን ስንል ምንድን ነው አሉ እሳቸው? رحمة عامة አጠቃላይ የሆነ እዝነት ነው። جميع المخلوقات عامة جميع المخلوقات ሁሉንም ፍጡራን የሚያዳርስ፣ ካፊሩንም ሙስሊሙንም የሚያዳርስ የአላህ እዝነት ምንድን ነው? አራሕማን ነው። አረሒም የሚለው ሳ رحمة እዝነት ነው፣ خاصة የተለየች بالمؤمنين ለሙእሚኖች ብቻ። ስለዚህ እሳቸው ምን አሉ ማለት ነው? አራሕማን እዝነት ነው። የማን ለማን የሚሆን? ለካፊሩም ለሙእሚኑን የሚያዝነው እዝነት አራሕማን ይባላል። ሲፋው ባህሪ የአላህ። ምክንያቱም ካፊሮች ዱንያ ውስጥ አሁን ካፊርም ሆነው ይበላሉ፣ ይጠጣሉ፣ አይደለ? ይህን ሁሉ ያደርጋሉ በአላህ እዝነት። አራሒም እሳ ለሙእሚኖች ብቻ። ምክንያቱም ነገ የውመል ቂያማ አላህ ጀነት የሚያስገባ ማንን ነው? ሙእሚኖችን ብቻ ስለሆነ። والدليل ማስረጃችን قوله تعالى የአላህ ንግግር ነው። وكان አላህ እኮ ነው بالمؤمنين ለሙእሚኖች رحيما ረሒም ነው። ስለ ሙእሚኖች ምን የሚል ነው የተጠቀመው? ረሒም የሚለውን ነው። ያዝናል የሚለውን የተጠቀመው ረሒም የሚለውን ነው። ስለዚህ ሸኹ የሄደው የሁለቱ ልዩነት አራሕማን ረሒም ሁለቱም አዛኝ ነው፣ ግን እዝነቱ አራሕማንና የረሒም ልዩነቱን አየን ማለት ነው። ግን ሼክ መሐመድ ሳሌሕ አልዑሰይሚን ግን በሌላ ይተረጉሙታል፣ ሌሎችም ዓሊሞች ማለት ነው። አራሕማን የሚለውን አላህ ስብሓነ ወተዓላ በአዛኝነት ባህሪ የሚገለጽ ብለው ይተረጉሙታል። አረሒም ደግሞ እዝነቱን ለባሮቹ የሚያደርስ፣ አራሕማን በእዝነት ባህሪ የሚገለጽ፣ አረሒም ደግሞ እዝነቱን ለባሮቹ የሚያደርስ ብለው ይተረጉሙታል። ሁለቱም እንግዲህ መያዝ ነው። ቀጥሎ ምን ይላል? አራሕማን ረሒም ካልን በኋላ ምንድነው? ማሊክ የውም ዲን ነው አይደለም? ማሊክ የውም ዲን ነው። ማሊኪ ማለት ባለቤት የሆነ፣ የውሚ ቀን፣ አዲን የዛን ቀን ደሞዝ የሚከፈልበት ቀን የውመል ቂያማ ማለት ነው። የየውመል ቂያማ ምን የሆነ? ባለቤት የሆነ ማለት ነው። እሺ ምን ይላል ከዛ ኪታባችን? የውሙል ጀዛ የደሞዝ ቀን ነው፣ የውሙዲን ማለት ነው። ወልሒሳብ የሂሳብ ቀን ነው። የውመ የዛን ቀን ኩሉን ሁሉም ዩጃዛ ይከፈለዋል ደሞዝ ቢዐመሊ በስራው መሰረት ሁሉም ሰው ምን ይሆናል? ደሞዝ ይከፈለዋል። إن خيرا إن كان خيرا فخير ማለት ነው። መልካም የሰራ ሰው በመልካም ይከፈለዋል። وإن كان شرا መጥፎ ከሰራስ فشر መጥፎ ይከፈለዋል ይላል። እሺ ከዛ እንግዲህ ምንድነው ማሊክ የውሚዲን የዛን ቀን ባለቤት የተባለው አላህ ሱብሓነሁ ወተዓላ። ያችን ቀን ማናት? የውመል ቂያማ ናት ማለት ነው። አላህ የሁሉም ቀን ባለቤት ነው። አላህ ሱብሓነሁ ወተዓላ የሁሉም ቀን ባለቤት ነው። ይችን ቀን ለምንድነው ለብቻ የተጠቀሰችው? ምክንያቱም የዛን ቀን እዚህ ዱንያ እኳ ከአላህ ስር ሁነን ትንሽም ቢሆን ባለቤት እንሆናለን። አዎ ለምሳሌ ገንዘብ ይኖረዋል ሰው እንደፈለገ ያደርገዋል፣ እንደዚህ እንደዚህ ያደርጋል አይደለም? ትንሽ ከአላህ ስር ሆነን ራሱ ማለት የዛን ቀን ግን ይሄ እዚህ ዱንያ ያለው ነገር ራሱ ይጠፋል። በቃ እዚህ ዱንያ ውስጥ ያለው ነገር ሁሉ ይጠፋና ሙሉ በሙሉ የማን ይሆናል? የአላህ ሱብሓነሁ ወተዓላ ይሆናል ማለት ነው። የተለየ ቀን ነው። ስለዚህ ደሞዝ ይከፈላል፣ ሂሳብ ይደረጋል። ኸይር የሰራ ኸይር ያገኛል፣ መጥፎ የሰራ በስራው መሰረት መጥፎ ያገኛል ማለት ነው። ወደሊሉ ማስረጃችን ቀውሉ ተዓላ የአላህ ሱብሓነሁ ወተዓላ ንግግር ነው። ምን ይላል? ወማ አድራከ ማ የውሙዲን ሱመ ማ አድራከ ማ የውሙዲን የውመ ላ ተምሊኩ ነፍሱን ሊነፍስን ሸይአ ወልአምሩ የውመኢዝን ሊላህ ይላል። እሺ አንዴ ኑስኻውን ለማስተያየት ፈልጌ ሌላ ኪታብ እየገለጥኩ ነው። እሺ ጥሩ። ስለዚህ ምን ይላል? ወማ አድራከ እሺ ምን አሳወቀ? ማ የውሙዲን የዛን ቀን ምን እንደሆነ ምን አሳወቀ? የውሙዲን ማለት ደሞዝ የሚከፈልበት ቀን፣ ያን ቀን ምን እንደሆነ ምን አሳወቀ? ሱመ ማ አድራከ አሁንም ምን አሳወቀ? ማ የውሙዲን ያ ቀን ምን እንደሆነ ምን አሳወቀ? ሲደጋግመው ምንድነው? ሰዎች አትኩረት ሰጥተው እንዲያዳምጡት ማለት ነው። የውመ አለ የዛን ቀን እኮ ላ ተምሊኩ የላትም ነፍሱን ነፍስ ሊነፍስ ለሌላ ነፍስ ሸይአ ምንም ነገር የላት። አንድ ነፍስ ለሌላ ነፍስ ምንም ልታደርግ አትችልም። ወልአምሩ ሁሉም ነገር እኮ የውመኢዚን የዛን ቀን ሊላሂ ለአላህ ነው። ሁሉም ነገር የዛን ጊዜ ለማን ነው? ሊላሂ ለአላህ ነው ማለት ነው። ስለዚህ አያችሁ አይደለ? የዛን ቀን ማሊክ የውሚዲን የተባለው ለምን እንደሆነ ወልአምሩ የውመኢዚን ነገሩ ሁሉ የውመኢዚን የዛን ቀን የማን ነው? ሊላሂ የአላህ ነው። አንዱ ለአንዱ ውሃ እኳ ትንሽ አንዲት ጉንጭ እኳ ውሃ ማጠጣት አይችልም። እዚህ ዱንያ እኳ ሰበብ ሁነን ማድረግ የምንችለውን እዛ እኳ ማድረግ አንችልም ማለት ነው። ሁሉም ነገር የማን ነው የዛን ጊዜ?
የአላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። እሺ፣ ቀጥሎ ምን ይላል? والحديث عنه ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የተዘገቡ ሐዲስ አለ። الكيس፣ الكيس ብልጥ ማለት من دان نفسه ነፍሱን ሂሳብ ያደረገ ነው። وعمل የሰራ ነው። لما بعد الموت ከሞት በኋላ ለሚመጣው የሰራ ነው ብልጥ ማለት። ገብቷችኋል አይደለ? ብልጥ ማለት ይሄ ነው። ከዛ ቀጥሎ ምን አለ? والعاجز ደካማ ማለት ማን ነው? والعاجز ደካማ ማለት ምን አይነት ሰው ነው? من أتبع نفسه ነፍሱን ያስከተለ ነው። من أتبع نفسه ነፍሱን ያስከተለ ነው። هواها የስሜቷ ተከታይ ያደረገ ነው። ነፍሱን የማን ተከታይ ያደረገ? የስሜቱ ተከታይ ያደረጋት። ይሄ ነው ዓጂዝ ማለት። وتمنى ተመኘ፣ على الله በአላህ ላይ ተመኘ፣ الأماني ምኞቶችን ይመኛል ማለት ነው። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት እዚህ ጋር? الكيس ብልጥ ማለት من دان نفسه ራሱን ሂሳብ የሚያደርግ ነው። ሂሳብ አድርጎ ራሱን እንዲህ እየሰራሁ ነው፣ እንዲህ አጉድያለሁ እያለ፣ وعمل ደግሞ ይሰራል፣ لما بعد الموت ከሞት በኋላ ላለው ነገር ይሰራል። ይህን አጉድያለሁ፣ ይሄ ይቀረኛል እያለ ሁሉ ጊዜ ራሱን ይቆጣጠራል ማለት ነው። ይሄ ነው ብልጥ ማለት፣ አያችሁ አይደል? ለአኺራ የሚዘጋጅ። والعاجز ደካማ ማለት ማን ነው? ዓጂዝ ደካማ ማይረባ ማለት የትኛው ነው? عفوا፣ من أتبع نفسه ነፍሱን አስከተላት፣ هواها ስሜቷን። ስለዚህ ስሜቱ ያዘዘችውን ያደርጋል። ስረቅ ስትለው ይሰርቃል፣ ሰው ግደል ሲለው ይገላል። መጥፎ ስራ በቃ ስሜቱን እየተከተለ ይሰራል። ከዛስ وتمنى على الله الأماني በአላህ ላይ ደግሞ ምኞቶችን ይመኛል። ሳይሰራ ጥሩ ነገር ለማግኘት ይፈልጋል ማለት ነው። ስለዚህ ምን የሚለውን ጨረስን። አሁን اهدنا عفوا رب العالمين الرحمن الرحيم مالك يوم الدين። አሁን ቀጥሎ ምን ይላል? إياك نعبد የሚለው እናያለን ኢንሻአላህ። እሺ፣ إياك نعبد ማለት አንተን ብቻ እናመልካለን ማለት ነው። أي ማለትም لا نعبد አናመልክም፣ غيرك ከአንተ ውጭ አናመልክም ማለት ነው። عهد ቃል ኪዳን ነው። بين العبد በባሪያና وبين ربه በጌታው መካከል ألا يعبد ላያመልክ إلا إياه ከሱ ውጭ ማንም ላለማምለክ። ስለዚህ إياك نعبد ስንል ከአንተ ውጭ ሌላን አናመልክም ማለት እኮ ነው። ቃል ኪዳን እየገባን ነው ለአላህ ሱብሓነሁ ወተዓላ። ከአንተ ውጭ እኛ ባሮቹ ለአላህ ቃል እየገባን ነው። ምን ብለን? ከአንተ ውጭ ማንንም አናመልክም፣ ለአንተ ብቻ እንሰግዳለን፣ ለአንተ ብቻ እናርዳለን፣ አንተን ብቻ እንፈራለን፣ ይህን ሁሉ እያልን ማለት አንተን ብቻ እንለምናለን እያልን ቃል እየገባን ነው። ከዛ ቀጥሎ ምን ይላል? وإياك نستعين ይላል አይደለ? إياك نعبد وإياك نستعين ይላል። ስለዚህ ምን ማለት ነው ደግሞ? عهد ቃል የገባ ነው ባሪያ بين العبد በባሪያ وبين ربه በጌታው መካከል ألا يستعين ላይታገዝ بأحد በማንም غير الله ከአላህ ውጭ። ስለዚህ إياك نستعين ማለት በአንተ ብቻ እንታገዛለን ነው። ስለዚህ ባሪያ ለአላህ ቃል እየገባ ነው። በቃ ከአንተ ውጭ በማንም አልታገዝም እያለ ነው ማለት ነው። በቃ አገዝ የምጠይቀው እርዳታ የምጠይቀው አንተን ነው እያለ ነው ማለት ነው። ገብቷችኋል አይደለ? ስለዚህ ሁለቱ إياك نعبد وإياك نستعين ትልቅ ተውሂድ ናቸው ማለት ነው። ሁሉንም አምልኳችንን ለአላህ ሱብሓነሁ ወተዓላ ብቻ ማድረግ እንዳለብን እና ደግሞ ይህንን እንደምናደርግ ለአላህም ቃል እየገባን ነው ማለት ነው። እሺ፣ ሸርሕ ላይ ምን ይላሉ? ለእነዚህ አሁን ለጠቀስናቸው የሚያብራራ ተጨማሪ ማስረጃ وما خلقت الجن والإنس إلا ليعبدون ይላል አላህ ሱብሓነሁ ወተዓላ። ጅኒዎችንም ሰዎችንም የፈጠርኳቸው እኔን እንዲያመልኩ እንጂ ሌላ ነገር አይደለም ብሏል። ስለዚህ አላህን ብቻ ማምለክ አለብን፣ ግዴታችንም ነው። እሺ፣ ቀጥሎ ኪታባችን ምን ይላል? اهدنا الصراط المستقيم አይደለም? ምክንያቱም إياك نعبد وإياك نستعين ከቀራን ከዛ اهدنا الصراط المستقيم፣ اهدنا الصراط المستقيم የሚለውን ማለት ነው። اهدنا ምራን ማለት ነው። الصراط መንገድ፣ المستقيم ቀጥ ያለውን መንገድ ምራን እያልን እየጠየቅነው ነው። معنى ትርጉም እኮ اهدنا ማለት ማለት ነው دلنا አመላክተን ነው። وأرشدنا ምራን፣ وثبتنا አጽናን። አያችሁ፣ አመላክተን፣ ምራን፣ አጽናን። ምክንያቱም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምሳሌ اهدنا الصراط المستقيم ይላሉ። አሁን እሳቸው ቀጥተኛ መንገድ ነው ያሉት። ስለዚህ ምን ማለት ነው? ለእሳቸው አጽናን ይሆናል ማለት ነው በዛው። والصراط ሲራጥ ሳ ምንድን ነው? الإسلام እስልምና ነው፣ ያን መንገድ ማለት ነው።
وقيل ሌሎች ብሏል፣ الرسول የነቢዩ ሙሐመድ صلى الله عليه وسلم መንገድ ነው ብለዋል። وقيل ተብሏል፣ القرآن ቁርአን ነው ተብሏል። والكل حق ሁሉም እውነት ነው። ምክንያቱም ቀጥተኛ መንገድ ምራን ስንል ወደ ቁርአን መንገድ ምራን፣ ወደ ነቢዩ መሐመድ صلى الله عليه وسلم መንገድ ምራን፣ ወደ እስልምና ምራን፣ ሁሉም ችግር የለውም። በሁሉም ቢተረጎም ይሄ ችግር የለውም ማለት ነው፣ አይጋጭም። والمستقيم ሙስተቂም የሚባለው ሳ ምን ማለት ነው? الذي لا عوج فيه መጣመም የሌለበት ቀጥተኛ መንገድ ማለት ነው። ስለዚህ اهدنا الصراط المستقيم ስንል ማለት ነው አላህ ሆይ ቀጥተኛውን መንገድ ምራን። ገብቷችኋል? ያ ቀጥተኛ መንገድ ምንድን ነው? ሌላ ቁርአን ላይ አላህ سبحانه وتعالى ሲገልጸው እኮ ያው እዚህ ይመጣል፣ እዛው ኪታባችን ላይ መጥቷል። ምን አለ? صراط መንገድ ነው። ያ መንገድ አይደለ? الذين እነዚያ أنعمت عليهم አይደለ? ሱረቱል ፋቲሓ ቀጥሎ ምንድን ነው ያዘው? اهدنا الصراط المستقيم ካልን በኋላ ምን ይላል? صراط الذين أنعمت عليهم غير المغضوب عليهم ولا الضالين ነው የሚለው አይደለም? صراط መንገድ የነዛ መንገድ ቀጥተኛ መንገድ ምራን ብለን የለ ያ ቀጥተኛ መንገድ የቱ ነው? صراط መንገድ ነው። الذين የነዚያ أنعمت ጸጋህን የዋልክላቸው عليهم በእነሱ ላይ የነዛ ጸጋህን የዋልክላቸው ሰዎች የተከተሉትን የሆነውን ቀጥተኛውን መንገድ ምራን ማለት ነው አይደለም? غير المغضوب عليهم غير ያልሆነውን المغضوب የተቆጣህባቸው عليهم በእነሱ ላይ እነዚያ የተቆጣህባቸው ሰዎች እነሱ የተከተሉትን መንገድ ያልሆነውን እነማን ናቸው? አላህ የተቆጣባቸው አይሁዶች የእነሱ መንገድ ያልሆነውን ولا الضالين የነዛ የጠማሞችም ያልሆነውን ጠማሞቹ ማን ናቸው? ክርስቲያኖች። የእነሱ መንገድ ያልሆነውን ቀጥተኛ መንገድ ምራን ብለን አላህን ምን እያደረግን ነው? እየጠየቅን ነው ማለት ነው። እሺ ይሄ ነው ትርጉሙ። ኪታቡ ራሱ ይተረጉምልናል። ምን አለ? طريق صراط الذين أنعمت عليهم የሚለው ምን አለ? طريق መንገድ ነው። المنعم عليهم አላህ ጸጋህን የዋልክላቸው አላህ ወይ አንተ ጸጋህን የዋልክላቸው ሰዎች የእነሱ መንገድ ስጠን ማለት ነው። እሺ ከዛ ምን አለ? والدليل ማስረጃችን قوله تعالى የአላህ ንግግር ነው። እነማን ናቸው እነዚያ አላህ ጸጋውን የዋለላቸው ሰዎች እነማን ናቸው? ይኸው ቁርአን ላይ ምን ይላል? ومن يطع الله አላህን የሚታዘዝ والرسول መልእክተኛው عفوا መልእክተኛውን የሚታዘዝ ምን ይላል? ومن يطع الله አላህን የሚታዘዝ والرسول መልእክተኛውን የሚታዘዝ فأولئك እነዚህ እኮ مع الذين ከነዚያ ጋር ናቸው። አያችሁ አላህና መልእክተኛውን የምትታዘዝ ከሆነ مع الذين ከነዚያ ጋር ትሆናለህ። ከነማን ጋር? أنعم الله عليهم አላህ ጸጋውን የዋለላቸው ሰዎች አሉ፣ ከእነሱ ጋር ትሆናለህ። ስለዚህ አላህና መልእክተኛውን ከታዘዝክ ከማን ጋር ትሆናለህ? አላህ ጸጋውን ከዋለላቸው ጋር ትሆናለህ። እነማን ናቸው እነሱ? من النبيين ነቢያት፣ والصديقين እውነተኞች፣ والشهداء በአላህ መንገድ ራሳቸውን መስዋዕት ያረጉ፣ والصالحين ደጋጎች። አየህ የነዚህ ትሆናለህ። አላህ ጸጋውን የዋለላቸው እነዚህ ናቸው። وحسن አማረ፣ ምንኛ አማረ أولئك የእነዚህ ሰዎች رفيقا ጓደኛ መሆን ከነዚህ ጋር መሆን ምንኛ ያማረ ነው። ስለዚህ صراط الذين أنعمت عليهم ጸጋህን የዋልክላቸው ሰዎች መንገድን ምራን ማለት ምን እንደሆነ ግልጽ ነው ማለት የነቢያት መንገድ፣ የስዲቆች፣ የሹሃዳ፣ والصالحين የእነሱ መንገድ ማለት ነው አይደለም? እሺ غير المغضوب ቁርአኑ ምንድነው? صراط الذين أنعمت عليهم ካልን በኋላ غير المغضوب عليهم አይደለም የሚለው እሱን እንየው ደግሞ ያው غير المغضوب عليهم ይላል። እሱን እንየው ምን ማለት ነው? وهم እነሱ የተቆጣባቸው ቅድም አይተነዋል። የሁድ ናቸው። معهم ከነሱ ጋር አለ علم እውቀት አላቸው። ولم يعملوا به አልሰሩበትም። እውቀት አላቸው ግን በእውቀታቸው አልሰሩም። ስለዚህ نسأل الله አላህ እንጠይቃለን أن يجنبك እንዲገላግልህ طريقهم ከነሱ መንገድ አላህ እንዲገላግልህ እንጠይቀዋለን ይላል። أن يجنبك نسأل الله የኔ ኪታብ እዚህ ጋር ታ አድርጎ أن تسأل ይላል የሚለው ግን ሌሎቹ ላይ نسأل ነው። نسأل الله አላህ እንጠይቃለን أن يجنبك እንዲገላግለው طريقهم ከነሱ መንገድ አላህ እንዲገላግል እንጠይቃለን አለ። እሺ ስለዚህ ከሙስሊሞችም ሆኖ እውቀት ኖሮት በእውቀቱ የማይሰራ ካለ ከማን ጋር እየተመሳሰለ ነው? ከአይሁዶች ጋር እየተመሳሰለ ነው ማለት ነው። ቀጥሎም ይላል ولا الضالين ይላል አይደለ? ቀጥሎ ولا الضالين ولا الضالين የሚለው وهم እነሱ እነማን ናቸው? النصارى ክርስቲያኖች ናቸው። يعبدون الله አላህን ያመልካሉ፣ على جهل በማህይምነት፣ وضلال በጥመት። ስለዚህ ምን አለ? غير المغضوب عليهم አንተ የተቆጣህባቸው ሰዎች የእነሱን መንገድ ያልሆነውን፣ አላህ የተቆጣባቸው እነማን ናቸው? አይሁዶች። ولا الضالين ደግሞ የጠማሞች መንገድ ያልሆነውን ምራን። እሱ እነማን ናቸው ጠማማ የተባሉት? ክርስቲያኖች። ለምን አላህን በመሀይምነት በጥመት ያመልኩታል? ዝም ብሎ በጅህልና። የሁዳዎች ሳ እያወቁ ያወቁትን አይሰሩበትም። እሺ፣ نسأل الله አላህን እንጠይቀዋለን። እዚህም የኔ تسأل ብሏል። ሌሎቹ ንስኻዎች ላይ በኑን ነው ያለው። نسأل الله አላህ እንጠይቃለን፣ أن يجنبك እንዲገላግልህ፣ طريقهم ከነሱ መንገድ አላህ እንዲገላግልህ እንጠይቀዋለን አለ። ከዛ ቀጥሎ ኪታባችን ይላል والدليل الضالين፣ والدليل ማስረጃችን الضالين ጠማሞች ለሚለው ለክርስቲያኖች ማለት ነው። ክርስቲያኖች የተሳሳቱ እንደሆኑና ሌላ ማስረጃችን ማን ነው? ከቁርአን ስናመጣ قل በላቸው፣ قل በላቸው፣ هل ننبئكم እንንገራችሁ ወይ፣ بالأخسرين ከሳሪዎች የሆኑ፣ أعمالا ስራቸውን የሚከስሩ ሰዎች እነማን እንደሆኑ እንንገራችሁ ወይ ይላል አላህ። أعمالا ስራቸውን እነማን ናቸው? الذين እነዚያ ضل የጠፋ سعيهم መንገዳቸው في الحياة الدنيا ዱንያ ውስጥ እያሉ መንገዳቸው የጠፋ የተሳሳተ መንገድ የተከተሉ፣ وهم እነሱ يحسبون ያስባሉ፣ أنهم እነሱ يحسنون አሳምረናል ብለው፣ صنعا ስራቸውን አሳምረናል ብለው። አያችሁ አይደለ? ምንድን ያለው እዚህ ጋር አሁን? قل هل ننبئكم بالأخسرين أعمالا ስራቸውን የከሰሩ እየሰሩ ግን ከስረዋል። እነዚህ እነማን ናቸው ታውቃላችሁ ይላል አላህ። እነማን ናቸው? الذين ضل سعيهم في الحياة الدنيا ዱንያ ውስጥ እያሉ የተሳሳተ መንገድ የተከተሉ ናቸው። وهم يحسبون أنهم يحسنون صنعا እነሱ ግን ቀጥተኛ ጥሩ ስራ እየሰራን ነው ብለው ያስባሉ። ስለዚህ ክርስቲያኖቹ አሁን ጥሩ ስራ ሰርተናል ብለው ያስባሉ፣ ይሰራሉ ይሰራሉ፣ ግን የኩፍር መንገድ ነው፣ ትርጉም የለውም ማለት ነው። ልክ እንደዚሁ ቢድዓ የሚሰራ ሰው ጥሩ ስራ እየሰራ ነው ብሎ ቢሰራም ቢሰራም ትርጉም የለውም። በቃ መንገዱ የተሳሳተ ነው፣ አላህ ስራውን አይቀበለውም ማለት ነው። እሺ፣ والحديث عنه ደግሞ ሐዲስ አለ፣ ተጨማሪ ሐዲስ ማስረጃችን ስለ ክርስቲያንና ስለ ይሁዳ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ክርስቲያንና ስለ ይሁዳ ያወሩት ተጨማሪ ማስረጃ ምን ይላል? እሺ፣ لتتبعن አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ لتتبعن ትከተላላችሁ፣ سنن መንገድን፣ من قبلكم ከእናንተ በፊት የነበሩ ህዝቦች የተከተሉትን መንገድ ትከተላላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። حذو القذة بالقذة፣ حذو القذة بالقذة በአማርኛ ያው ሲተረጎም ይሄ እርምጃ በእርምጃ ትከተላላችሁ ለማለት ነው። ግን ቃል በቃል ትርጉም ምንድን ነው? القذة ማለት ይሄ ቀስት ላይ ከኋላው ላይ የዶሮ ላባ ወይ የሚበር የእርግቦች ምናምን ላባ ይሰኩበታል፣ ድሮ ጊዜ ማለት ነው። ስለዚህ ያንን ሲያረጉ ካያችሁ እናንተም ታደርጉታላችሁ ማለት ነው። በጣም ትከተሏችኋላችሁ ማለት ነው። ማንን? ከእናንተ በፊት የነበሩ ህዝቦች ክርስቲያንና ይሁዳን ማለት ነው። ስለዚህ በአማርኛ ያው ምን ለማለት ነው ባጭሩ حذو القذة بالقذة ማለት እርምጃ በእርምጃ ትከተላላችሁ ነው የተፈለገው። ኮቴያቸውን ትከተላላችሁ። ግን ያው ቃል በቃል ምንድነው? القذة ማለት ጦር ቀስት ላይ የሚደረግ ከኋላው ይሄ ላባ ነገር ነው። እርግብ የዶሮ ወይ ምናምን ምናምን ለመልክ ብለው ነው የሚያደርጉት። ያንን እንኳ ሲያደርጉ ምንም አይጠቅም ነገር ታደርጉታላችሁ ነው። ያው በአማርኛው ባጭሩ እርምጃ በእርምጃ ትከተላላችሁ ነው። ስለዚህ لتتبعن ትከተላላችሁ سنن من قبلكم ከእናንተ በፊት የነበሩትን ሰዎች سنن መንገዳቸውን ትከተላላችሁ። حذو القذة بالقذة እርምጃ በእርምጃ ትከተላላችሁ። حتى لو دخلوا ቢገቡ እንኳ جحر ضب جحر ጉድጓድ ضب የضب ጉድጓድ ቢገቡ لدخلتموه ትገባላችሁ። ضب ያለው ምኑን ነው? እንደ እንሽላሊት ነገር የሚመስል አለ፣ ተለቅ ያለ እንሽላሊት የሚመስል ሆኖ ተለቅ ያለ አለ፣ ትልቅ ነው። ያው ዘሩ የእንሽላሊት የአዞ የምናምን ነው። ግን እሱም ያክለው ልክ እንደ ለምሳሌ እጅህን እጅ አለ አይደል? የኛ እጅ ክንዳችን የኛን ክንዳችንን ያክላል። ለምሳሌ ከእግሩ ከምናምን ውጭ ማለት ነው። ጭራ አለው ምናምን አለው። ضب ይባላል።
የእሱን ጉድጓድ እኳ ቢገቡ ትገባላችሁ። የማይደረገ የማይሰራ ስራ እኳ እየሰሩ እያያችሁ ትሰራላችሁ። በቃ እነሱ ያሉትን ታደርጋላችሁ። አላህ ይጠብቀን። አላህ ያዘነለት ሲቀር ማለት ነው። ቃሉ አሉ ቃሉ ሶሓቦቹ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አልየሁደ ወነሳራ የሁዳንና ነሳራን ነው ወይ የምንከተለው ብለው ጠየቁ ሰሓቦቹ። ቃለ ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አሉ ፈመን አዎ ፈመን ታዲያ ማንን ነው አሉ። እነሱን ነው የምትከተሉት። አኽረጃሁ ቡኻሪና ሙስሊምና ሐዲሱን የዘገቡ። ስለዚህ እዚች ኡማ ላይ አንዱ ትልቁ በሽታ ምንድን ነው? እዚች ኡማ አንዱ ትልቁ በሽታ ይሁዳና ክርስቲያንን መከተል ነው። ስለዚህ የእነሱን ሱና መቃረን አለብን። እንዲያውም በቻልነው መጠን የክርስቲያንና የይሁዳ ስራን መቃረን አለብን። ከእነሱ ጋር ላለመግጠም መሞከር አለብን ማለት ነው። የእነሱ መንገድ የጀሃነም መንገድ ነው። የሙስሊሞች መንገድ የጀነት መንገድ ነው። ስለዚህ አይገናኝምና እነሱን በተቻለን መጠን መቃረን አለብን ነው። ስለዚህ ክርስቲያንና ይሁዳ ያው የተወገዙ ናቸው። እዚህ ማያችሁ ማለት ነው። ሌላው ወልሐዲሱ ሳኒ ሁለተኛ ተጨማሪ ሐዲስ ይሁዳና ነሳራን በተመለከተ افترقت اليهود የሁዳዎች ተከፋፈሉ على 71 ወደ 71 ፊርቃ ቡድን ተከፋፈሉ። የሁዳዎች ለስንት ተከፋፈሉ አለ? ወደ 71 ተከፋፈሉ። وافترقت النصارى ነሳራዎች ደግሞ ተከፋፈሉ على 72 ለ72 ፊርቃ ቡድን ተከፋፈሉ። وستفترق هذه الأمة ይህች ኡማ ትከፋፈላለች على 73 فرقة ለ73 ይከፋፈላሉ። كلها في النار ሁሉም የእሳት ናቸው። إلا واحدة አንድ ስትቀር አለ። ስለዚህ አሁን ምን አለ? የሁዳዎች ለስንት ተከፋፈሉ ይላል? ለ71 ተከፋፈሉ። የሁዳዎች ለ71 ተከፋፈሉ። ነሰራዎች እሳ ክርስቲያኖች ለ72 ተከፋፈሉ። ይቺ ኡማ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማስ ለ73 ትከፋፈላለች። ሁሏም የእሳት ናት። ኢላ ማን ስትቀር? ዋሂዳ አንድ ስትቀር፣ አንዷ ብቻ ናት የጀነት መንገድ። ሌሎቹ የጀሃነም መንገድ ናቸው። ካፊር ናቸው ማለት አይደለም። ግን መንገዳቸው የጀሃነም ነው። በወንጀላቸው ምክንያት ተቀጥተው ጀነት ሊገቡ ይችላሉ። ግን መንገዳቸው የጀሃነም ነው። ስለዚህ አሁን እንደምታዩት ክርስቲያኖች ተከፋፍለዋል፣ ይሁዳዎችም ተከፋፍለዋል። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማም ይከፋፈላል አንዷ ስትቀር። ስለዚህ ይህንን ማወቅ ደስ ብሎን አይደለም፣ ደስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደስ ብሏቸውም አይደለም ይህን የሚናገሩት፣ ግን የሚከሰት ስለሆነ እንድናውቀው እኛ ምንድን ነው እንድንጠነቀቅ ነው። ገባችኋል? ይህ ሁሉ ፊርቃና ልዩነት ይመጣል። ስለዚህ ቀጥተኛ መንገዷ ማናት? አንዷ ብቻ ናት ከ73ቱ። እሷ ምንድናት? ቁልና አለን። ሶሐቦቹ ምን አሉ? ሶሐቦቹ ምን አሉ? መን هي يا رسول الله አሉ። ያቺ አንዷ የትኛዋ ናት ብለው ጠየቁ። መን هي ማናት? يا رسول الله ያቺ አንዷ የትኛዋ ናት? ቀጥተኛዋ መንገድ ማናት ብለው ሲጠይቁ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃለ ነቢዩ ምን አሉ? መን ካነ የሆነ ሰው ነው ዓላ ሚስሊ ልክ እንደ ማ አና ዐለይሂ እንዳለሁበት ወአስሓቢ ሶሓቦቼም እኔና ሶሓቦቼ ያለንበትን የሆነ እቺ ትልቅ ሊሰመርባት ይገባል። መን ካነ ዓላ ሚስሊ ማ አና ዐለይሂ ወአስሓቢ እኔና ሶሓቦቼ እንዳለንበት የሆነ። ስለዚህ እስልምና ሁሉ ሲከፋፈል አንተ መዳን ከፈለግ ቀጥተኛ መንገድ መከተል ከፈለግ ምንድነው የምታደርገው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነበሩበት መንገድ ሶሐቦቹ የነበሩበት መንገድ መከተል ነው ማለት ነው። ሁሉም የጥመት ነው የማን ሲቀር? የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ሲቀር እሳቸውና ሶሐቦቹ የነበሩበት ምርጡ ክፍለ ዘመናት ሶስቱ ክፍለ ዘመናት ሶሐቦች፣ ታብዒዮች፣ አትባዑ ታብዒዮች። ለዛ ነው ሰለፊ የሚለው ስም የመጣም ለዛ ነው እኮ። ሰለፍ ማለት ቀደምት ሙስሊሞች ነው። ሰለፊ ማለት ቀደምት ሙስሊሞችን የሚከተል። ስለዚህ አንተ እስልምና ሲከፋፈል የተለያየ ብዙ ሲመጡ አንተ ቀጥተኛው መንገድ ማወቅ ከፈለክ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? እኔና ሶሐቦቼ ያለንበትን የተከተለ ብለዋል አይደለ? ስለዚህ አንተም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ሶሐቦቹ የነበሩበትን ሁኔታ ለመሆን መሞከር ማለት ነው። ስለዚህ ዛሬ ምንድን የቀራ ነው? አንድ ሩክን የቀራ ነው። የሶላት ሩክን ማናት? ባለፈው ሁለት ቀርተ ነበረ። ዛሬ ስንተኛውን ቀራን? ሶስተኛውን ቀራን ማለት ነው። ሶስተኛው እሱ ማን ነው? ሱረቱል ፋቲሓ መቅራት። ሱረቱል ፋቲሓን መቅራት እያንዳንዱ ረክዓ ላይ ምንድነው? ሩክን ነው ማለት ነው። እያንዳንዱ ረክዓ ላይ ሱረቱል ፋቲሓን መቅራት ሩክን ነው እና ደግሞ ሐርፎቹ መበላሸት የለባቸውም። ሸዳም ካለ ሸዳ መሆን አለበት። በዛው አድርገን ትርጉማቸውንም አየን። የሱረቱል ፋቲሓ ትርጉም አየን። ለዛሬ ኢንሻአላህ እዚህ እናቆማለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።